በየቤቷ 5 5 8 8 ሺህ፣ 80 ሺህ፣ 100 ሺህ የከፈሉ አሉ። በሰው ሕይወት እየተገዛ ማለት ነው። እና ብዙ ችግር አሳልፍ ያለው እኔ ራሴ ብዙ ችግር።
በአሸባሪው በትህነግ በኃይለኛ በቃ በዘግናኝ በጣም ህፃናት ኃይል፣ አሮጌዎች ኃይል፣ አባቶች እናቶች ኃይል፣ ወጣት ጥፍር እስከ መመዝመዝ ብዙ ቦታዎች ላይ ያሉ ነገሮች።
አሁን ማለት ዘነቡ ረዳና አክሱም ብርሃኑ የሚባሉ በሐሰት መስክረው አንድ አመት እስራት እስከ ልጄ ህፃን ልጅ ይዤ ታስሬ ከዛ 5000 ቅጣት ተብዬ ንብረቴ ሁለት ኬሻ ፊኖ ንብረቴ ተወርሬ እስከ ልጄ የምበላው መጠጣው የሌለኝ ጨለማ ላይ አድርገውኛል። አሁን ግን ትናንት ስትገቡ እናንተ ወጥቻለሁኝ። እስካሁን ድር ግን እስር ቤት ነኝ እና ግፍ በጣም ግፍ ነበር። ብር አምጡ ግዴታ ካላመጣህ ውሸት መናገር በጣም በዚህ ባለማጣ ህዝብማ ግፋት አለ። በጣም ተገፍተናል። አሁን ግን እናንተ ደርሳችሁልን ፀሐይ ንፋስ አይተናል። እኔ አሁን ትናንት 3 ቀኔ ነው ከወጣው እስር ቤት። በጣም ደስ ብሎኛል መውጣቴ ማለት ነው፣ ሳልረሸን መውጣቴ እና በጣም ግፍ አለ። ግፍ
ትህነግ በነበረበት እንደው በእርስዎም የደረሰ በሌላ ሰውም የደረሰ መከራና ግፍ ምን ይመስላል?
ግፍ ከቤትም በቃ የቀበሌ ቤት የያዘ አማራ ቀመስ የተባለው ውጡ በቃ ነበረ፣ ወጥተው ነበር። አሁን እናንተ ስትደርሱ መልሰው ወደ ቤታቸው የገቧሉ እና በጣም ግፍ ነበረ። እስር ቤትም የሚፈለገው እንትን ይላል። ወጣት ደግሞ ማሳደድ፣ ወጣት እየገቡ መያዝ፣ ብዙዎች የተፈረደባቸው ሰዎች አሉ። ወጣት ደግሞ ካልታጠቀ በየቤቷ 5 5 8 8 ሺህ 80 ሺህ 100 ሺህ የከፈሏሉ በሰው ሕይወት እየተገዛ ማለት ነው። እና ብዙ ችግር አሳልፍ ያለው እኔ ራሴ ብዙ ችግር ገንዘቤ እንደገና ባንዲራ እርገጡ እየተባሉ የወጣት ይሄንን ካልታጠቅ ካልገባህ ባንዲራ እርገጡ እየተባሉ በስነ ስርዓት ዝም ብለው እያሰቃዩቸው ነበረ። እኔም እዚህ እንግዲህ ተመስገን ንፋስ አይቻለሁኝ። ያው ስቃይ ደርሶብኛል ማለት ነው። ሙሉ ሌሊት ግን እያሰቃዩ ነበረ። እንግደልሽ እንትን እንበልሽ እያሉ ህፃን ልጅ ያለኝ ያው አልሞትኩም፣ ከእናንተ ደርሻለሁ።
እሺ፣ እንደው አሁን ወደፊት እንግዲህ የአላማጣ ማህበረሰብ በትህነግ አመራር ብዙ የተጎዳ እንደሆነ ይታወቃልና ወደፊት መንግስት ለዚህ ማህበረሰብ ምን ቢያደርግ ነው የሚያስቡት?
ማለት ያለማጣ ሰው ሁሉ ቁስለኛ ነው፣ ሁሉ በሽተኛ ነው። አንድ ጤነኛ ነው የምለው አለ ትንሽ አንዲት አልፎ አልፎ የእነሱ ወጋኔ ያልሆነ በስተቀር የእነሱ ወጋኔ ራሱ ያው ነው እና አንዳንድ ካልሆነ በስተቀር ሁሉም ጦም አዳሪ ነው። ንብረታቸው ያልተወረረ የለም፣ ንብረታቸው ያልተገፈፈ የለም። ከዛ ላይ ደግሞ ብር አለሽ ገንዘብ አለሽ አምጭ ነው እና ዶቄት አምጭ ነው፣ ዘላ ሁልጊዜ አምጭ ነው። በቃ እንትን የለውም እና በጣም ክፋት በጣም ነው ያለፈው ማለት ነው። አመት ሙሉ መኖር አይደለም የተኖረው ዘላለም በድገሳ አሁን እንደው ፀሐይና ይሆን በመባል ማለት ነው።